በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓታት ሚዲያ ወደ እናንተ ወደ አድማጮቻችን ከሚያደርሰው መርሃ ግብር አንዱ የሆነው የሕይወት የስንክሳር መርሃ ግብራችን እነሆ ጀመረ። ይህ መርሃ ግብር ከእናንተ ከምዕመናን ለሚነሱ ጥያቄዎች ጭምር መልስ የሚሰጥ መርሃ ግብር ነው። ከመርሃ ግብሩ ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 51 እንጀምራለን። ወደ ጥያቄው። ሰላም ውድ ቤተሰቦቼ እንደምን አላችሁ? ወጣትና ለብቻ የምኖር ወንድማችሁ ነኝ። ከቀን ወደ ቀን የማየው ህልመ ሌሊት እየጨመረና እየተደጋገመብኝ አቃተኝ። ህልመ ሌሊት በራሱ ኃጢአት ነውን? ይለናል ወንድማችን።
መልካም። በጠለቀ እንቅልፍ ላይ ሳሉ የሚከሰት ህልመ ሌሊትን እንደ ኃጢአት እንዲቆጠርና እንዳይቆጠር የሚያደርጉ የተለያዩ ሁኔታዎች አሉ። ስለዚህ ህልመ ሌሊትን በጥቅሉ ኃጢአት ነው ወይም አይደለም ማለት አይቻልም። ነገር ግን እንደ ኃጢአት እንዲቆጠሩ የሚያደርጉ ሁኔታዎችን ለማየት እንሞክራለን። ወንድማችን፣ የመጀመሪያው አጋንንት የሰው ልጆችን እንደሚፈትኑ እንደሚዋጋቸው ይታወቃል። በህልመ ሌሊት እየመጣ ማለት ነው። ስለዚህ ይህንን ነገር በሌሊት ሲከሰትብን ወይም ደግሞ ሰይጣናት ያቀረቡለትን ያንን ረቂቅ ፈተና ከመቃወም ይልቅ ደስ እያለው የሚያጣጥመው ከሆነ፣ ከመጸጸትና ከመቆጨት ይልቅ በደስታ ስለ ዝሙት የሚያሰላስል፣ የሚዛለል፣ ወደ ዝሙት የሚያመሩ ማናቸውም ነገሮች የማይሸሽ ሰው እነዚህ ነቅቶ ሳለ ያልተቃወማቸውን ተግባራት በህልሙ በሚፈጽማቸው ጊዜ በተግባር እንደፈጸማቸው ያህል ኃጢአት ሆኖ ይቆጠሩበታል። መጽሐፍ ሲያስረዳ እንዲህ ይላል። በቀን ነቅቶ ሳለ ኃጢአትን ወዶ የሚቀበልና ገልጾ የማይናዘዛት ለዚያ ሰው የረከሰች ሐሳቡ ህልሙ ኃጢአት ሆና ትቆጠርበታለች ይላልና በዛ በህልመ ሌሊት የሚደሰት ከሆነ ያ ሰው ኃጢአት ይሆንበታል ማለት ነው። የመጀመሪያው ይሄ ነው። እዚህ ላይ የምንጨምርልህ ወንድማችን፣ ይህ ህልመ ሌሊት ከስራ ብዛት ሊታይ እንደሚችል በመጽሐፈ መክብብ ምዕራፍ 5 ቁጥር 3 ላይ ጠቢቡ ሰሎሞን ህልም በስራ ብዛት ይታያል ብሎ በቃል ያስረዳል ማለት ነው። ስለዚህ ክፉ ምኞት በህልምም ቢሆን ማርከሱ አይቀርም። እንደሚታወቀው ነፍስ እንደ ስጋ አትተኛም፣ እንቅልፍም ከእርሷ ዘንድ የለም። ስለዚህ ነፍስ በእንቅልፍ ልቤ ነው በማለት ማመካኘት አትችልም። ነፍስ በከርሰ ህልም ምክንያት ከተጠያቂነት ነፃ መሆን የምትችለው ስጋ ከእንቅልፍ ውጪ በሚሆንበት ጊዜ ተግባረ ዝሙትን በመቃወምና በመጥላት ከእግዚአብሔር ጋር መሆኗን ስታስመሰክር ብቻ ነው ማለት ነው። ሁለተኛው ህልመ ሌሊትን ኃጢአት የሚያሰኘው ወይንም ደግሞ እንደ ኃጢአት የሚያስቆጥረው ሁኔታ አብዝቶ መመገብ ነው። ጾም ለጽድቅ ስራ ሁሉ መሰረት እንደሆነ አብዝቶ መመገብ የኃጢአት ሁሉ መሰረት ነው። እህል ጉልበትን ያጠነክራል ተብሏልና ሰው ሁሉ ለቁመተ ስጋ ያህል መመገብ ያሻዋል። ሆኖም ልዩ ልዩ የምግብ አይነቶችን መጎብኘትና አብዝቶ መብላት ለስጋም ለነፍስም ከባድ እንደሆነ ጸሐፍት ይነግሩናል ማለት ነው። ስለዚህ አብዝቶ መመገብ ቅዱስ ጳውሎስ ሆዳቸው አምላካቸው ብሎ እንደተናገረው ሳይሆን በመጠኑ የምንመገብ መሆን አለበት። በመጠኑ ማንመገብ ከሆነ ግን በሰውነታችን የዝሙት ጾር ሲመጣ ይህን ህልመ ሌሊት በተደጋጋሚ ሊመጣብን ይችላል ማለት ነው። ማር ይስሐቅ ላይ አብዝቶ መመገብ ከወጣትነት ጋር የኃጢአትን ሐሳብ በግድ እንዲመጣ ያደርጋሉ ብሎ እንደተናገረ ማር ይስሐቅ አንቀጽ 20 ቁጥር 1 ላይ እናገኛለን ማለት ነው። ሳንጠነቀቅ ቀርተን አብዝተን ስንመገብ ህልመ ሌሊት ቢያገኘን ኃጢአት ሆኖ ይታሰብብናል ማለት ነው። መጽሐፈ መነኮሳት ላይ አብዝቶ ከመመገብ የተነሳ ህልመ ሌሊት እንደሚከሰት በተደጋጋሚ ተጽፎ የምናገኘው ማለት ነው። አንድ ሰው በንቁ ልቡና ሳለ ወደ ኃጢአት የሚያመሩትን ነገሮች ተግቶ እየተቃወመ ነገር ግን በተኛና ባንቀላፈ ጊዜ ዝኔት ቢያገኘው በተራክቦ ዘር በማፍሰስ ያያት ህልሙ ዕዳ ሆና አትቆጠርበትም። መሐሪ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውየው ተቃወማት እንጂ ወዶ ወደ እርሷ እንዳልገባ ወይንም እንዳላሰበ ያውቃልና፣ ስለዚህ አንቀላፍቶ ሳለ ዘሩ ቢወርድ ፈልጎ አላመጣውምና ዕዳ አይሆንበትም። ነገር ግን ተቃውሞ ለማራቅ አልተቻለውም ተብሎ ይታሰባል ማለት ነው። ኃጢአትን ከልቡ በሚቃወምና በሚጠላ ሰው ላይ ህልመ ሌሊት እንደ ኃጢአት አይቆጠርበትም ያልነውም ለዚህ ነው ማለት ነው። ወንድማችን በህልመ ሌሊት በተደጋጋሚ የሚፈተን ሰው አንተ ብቻ እንዳልሆንክም ደግሞ ወንድማችን ማወቅ አለብህ። እንደዚህ ባሉ ሁኔታ ላሉ ሰዎችም መፍረድ ደግሞ ተገቢም አይደለም። ለምን ቢባል እነዛ ሰዎች ጥፋት ሳይገኝባቸው ይህ ፈተና በተደጋጋሚ ያገኛቸዋል ማለት ነው። እኛም ብንሆን በዚህ ፈተና እንዳንወድቅ መጠንቀቅና መጸለይ ይገባናል። በሰው መፍረድ ራስን ወደ መጥመድ ማስገባት ነውና ከሰው ከመፍረድ ለሚፈተን ለዚያ ሰው መጸለይ እጅጉ የተሻለ ነው። ሰው ራሱ በራሱ ላይ ይህን የመሰለ ፈተና ማምጣቱን እየመረመረ ኃጢአተኛ ነኝ ብሎ መናገሩም ተገቢ አይደለም። ሌሎች ግን በእርሱ ላይ ቢፈርዱበት ኃጢአት ሰሩ ማለት ነው። ፈጣሪ በሌላው እንድንፈርድ አይፈልግምና። በገድለ አቡነ ሀብተ ማርያም ላይ አንድ ተጽፎ ያለ ለወንድማችንም የሚጠቅም ለሁላችንም የሚጠቅመን አንድ ጉዳይ አለ። እሱን እንንገርህና ወንድማችን እንጠቀልላለን። ከዕለታት በአንድ ቀን የእመቤታችን የቅድስት ድንግል ማርያም በዓል በሚከበርበት ዕለት ቅዳሴ ለመቀደስ የተዘጋጁ አንድ ካህን ነበሩ። እኛ አባት ማታ ተኝተው ሳለ አንድ ጋኔን በሴት አምሳል አብሯቸው በማደር ህልመ ሌሊት እንዲያገኛቸው አደረገ። ከመኝታ ሲነቁም ቅዳሴ መግባት የማያስችል እንቅፋት እንደገጠማቸው ስላወቁ በእርሳቸው ቦታ ጻድቁ አቡነ ሀብተ ማርያም ተተክተው ቅዳሴውን አከናውነዋል። የገድላቸውም መጽሐፍ የእመቤታችን ፈቃድ ቅዳሴዋን አቡነ ሀብተ ማርያም እንዲቀድሱት ነበር በማለት በግልጽ ይተርካል ማለት ነው። ይህ ሁኔታ የተፈጸመው ስለ አቡነ ሀብተ ማርያም ክብር ሲባል ነው። አቡነ ሀብተ ማርያም በእመቤታችን በድንግል ማርያም ዘንድ ምን ያህል ተወዳጅ እንደሆነ ያሳያል። ከዚህ አልፎ እኚህ ካህን ምን በደል ቢገኝባቸው ነው ማለት አይቻልም። እንዲህ ማለት በሰው መፍረድ ነውና የእግዚአብሔር ፍቃድም እንዳለበት ልንረዳ ያስፈልጋል ማለት ነው። መጽሐፈ ገድሉም ካህኑ እንደዚህ ያለ በደል ነበረባቸው ብሎ የሚጠቅሰው ምንም ነገር የለም። ያልተጻፈውን የማናቀውን መናገር በእግዚአብሔር ስራ ገብቶ እንደመተቸት ይቆጠራል። ይህ ታሪክ በህልመ ሌሊት ለሚፈተኑ ሰዎች እንዳንፈርድ ነው። ይልቁንም ደግሞ በሌላ አቅጣጫ ማየት እንደሚገባ ያስረዳናል ማለት ነው። ስለዚህ ወንድማችን አብዝተህ አትመገብ። በተቻለ መጠን ህልመ ሌሊት ሲገጥምህ ደግሞ አትደሰት፣ ወይንም ያንን ነገር ወደ ውስጥ አታስገባው። የበለጠውን ደግሞ በጾም በጸሎት እንድትተጋ አደራ እንላለን። እግዚአብሔር ከዚህ ፈተና እንዲያርቅህ እንመኛለን። ይቆየን።